የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
የከተሞች ተቋማዊና መሰረተ ልማት ማስፋፊያ መርሃ ግብር UIIDP የ2012 በጀት ድልድል ይፋ ሆነ። በአጠቃላይ የተመደበው ገንዘብ 104.12 ሚሊዮን ዶላር ሲሆን ለእያንዳንዱ ክልልና ድሬዳዋ ከተማ መስተዳደር የተደረገው ክፍፍል ትላንት ይፋ ሆኗል። ከአጠቃላይ ገንዘቡ 29.26% ለኦሮሚያ፣ 24.75% ለአማራ፣ 18.81% ለደቡብ እንዲሁም 13.78% ለትግራይ ክልል ተመድቧል። ገንዘቡ በድሬዳዋና በ9 ክልሎች ውስጥ ለታቀፉ 117 ከተሞች እንደሚውል የከተማ ልማትና ኮንስትራክሽን ሚኒስቴር በፌስቡክ ገጹ ይፋ አድርጓል። አሁን ለሶስተኛ ጊዜ እየተተገበረ የሚገኘው የከተሞች ተቋማዊ መሰረተ ልማትና ማስፋፊያ መርሃ ግብር በዓለም ባንክ የሚደገፍ ሲሆን የክልልና ከተማ አካባቢያዊ መንግስታትን ተቋማዊ አፈጻጸም ማሳደግና የከተማ መሰረተ ልማት አገልግሎቶችን ዘላቂ ለማድረግ ያለመ ነው። የመርሃ ግብሩ ሶስተኛ ዙር የመጀመሪያ ዓመት አፈጻጸም ግምገማ ላለፉት 2 ቀናት በአዳማ ሲካሄድ ቆይቷል። የትምህርትና ስልጠና ፍኖተ ካርታው ምክረ ሀሳብ የአፍ መፍቻ ቋንቋ ትምህርትን የሚያጠናክር መሆኑን የትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የትምህርትና ስልጠና ፍኖተ ካርታውን አፈጻጸምና 29ኛውን የትምህርት ጉባኤ አስመልክቶ ትላንት ጋዜጣዊ መግለጫ ሰጥቷል። ሚኒስትሩ ዶክተር ጥላዬ ጌቴ በባለሙያዎች የተጠናው ጥናት ከአንደኛ ደረጃ አልፎም የከፍተኛ ትምህርት፣ የምርምርና የቴክኖሎጂ ሽግግር ምርቶችን በአፍ መፍቻ ቋንቋ እንዲሰጡ ያመላክታል ብለዋል። ፍኖተ ካርታው ከአፍ መፍቻ ቋንቋ በተጨማሪ ሌሎች ቋንቋዎች ትምህርት ውስጥ እንዲካተቱ የሚጋብዝ መሆኑንም አክለዋል። ሚኒስትር ዴኤታ ዶክተር ገረመው ሁሉቃ በበኩላቸው ከቅድመ መደበኛ ጀምሮ እስከ 8ኛ ክፍል ድረስ ትምህርት በአፍ መፍቻ ቋንቋ እንዲሰጥ ፍኖተ ካርታው በግልጽ ማስቀመጡን ተናግረዋል። የፌዴራል የስራ ቋንቋ በተመለከተም በሕዝብ ጥያቄ መሰረት ወደፊት ከአንድ በላይ ቋንቋዎች ቢጨመሩ በትምህርት እንዲሰጡ ሀሳብ የተቀመጠ ሲሆን ይህም በክልሎች ውሳኔ መሰረት የሚፈጸም ነው ብለዋል። የክልልና የፌዴራል ስልጣን በተመለከተም ምንጩ ህገ መንግስቱ መሆኑን ሚኒስትር ዴኤታ መናገራቸውን ኢዜአ ዘግቧል። የትምህርት ሚኒስቴር በሚቀጥሉት ዓመታት በትምህርቱ ዘርፍ የሚመጡ ለውጦች ይፋ ካደረገ በኋላ በክልሎች መብትና በአፍ መፍቻ ቋንቋ ዙሪያ ጥያቄዎች ተነስተው ነበር። ከለውጦቹ አንዱ የስምንተኛ ክፍል ሚኒስትሪ ሀገር አቀፍና በሀገር ደረጃ የሚታረም እንደሚሆን መግለጹ ነው። ባሳለፍነው ሳምንት የኦሮሚያ ብሔራዊ ክልላዊ መንግስት የአፋን ኦሮሞ ትምህርት ለድርድር የማይቀርብና ለቋንቋው እድገት ልዩ ትኩረት ተሰጥቶ እንደሚሰራ የክልሉ ምክትል ፕሬዚዳንት ሽመልስ አብዲሳ መግለጻቸው ይታወሳል። የመጀመሪያ ደረጃ ትምህርት ቤትን የማስተዳደር፣ የትምህርት ስርዓትን ማዘጋጀት፣ የስምንተኛ ክፍል ፈተና ማዘጋጀትና አርሞ ውጤት መወሰን ለክልል የተሰጠ ስልጣን በመሆኑ በዚህ ላይ ጫና የሚያሳድር ማንም ሊኖር እንደማይገባም ተናግረው ነበር። ብራዚል ፕሬዚዳንት ጆር ቦልሶናሮ በአማዞን ደን የተከሰተውን እሳት ለመከላከል የውጭ እርዳታ ለመቀበል ዝግጁ መሆናቸውን አስታወቁ። ይህ የሚሆነው ግን ብራዚል ገንዘቡን የምትቆጣጠረው ከሆነ ብቻ መሆኑን የፕሬዚዳንቱ ቃል አቀባይ ኦታቪዮ ሬጎ ተናግረዋል። ዓለም አቀፍ ትኩረትን በሳበው የአማዞን ቃጠሎ ከግንቦት ወር ጀምሮ 1.2 ሚሊዮን ሄክታር ደንና በሳር የተሸፈነ መሬት ማቃጠሉን ቦልሶናሮ ገልጸዋል። እሁድና ሰኞ ብቻ በአማዞን 1659 አዲስ ቃጠሎ ተነስቷል። ቦልሶናሮ የቡድን 7 ሀገራት እሳቱን ለማጥፋት ያቀረቡትን 20 ሚሊዮን ዶላር እርዳታ ከመቀበላቸው በፊት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ያቀረቡልኝን ስድብ ማንሳት አለባቸው ማለታቸው ይታወሳል። የትናንቱ መግለጫ ቦልሶናሮ ይህንን ጥያቄያቸውን መተዋቸውን አመላክቷል። ከባለፈው ሳምንት ጀምሮ ፕሬዚዳንት ቦልሶናሮና ፕሬዚዳንት ማክሮን ከአማዞን ቃጠሎ ጋር ተያይዞ እየከረረ የመጣ የቃላት ጦርነት ውስጥ ገብተዋል። ማክሮን ቦልሶናሮ የአየር ንብረት ላይ ስላለው ቁርኝት ዋሽቶኛል ማለታቸው የሚታወስ ሲሆን ብራዚልን የሚያካትተው የአውሮፓ ህብረትና የደቡብ አሜሪካው መርከሱር ቀጠና ነጻ የንግድ ስምምነት ለማገድ ዝተዋል። ቦልሶናሮ የማክሮን ባለቤት ብሪጅት ማክሮን እንደሳቸው ሚስት ሚሼል ቦልሶናሮ ማራኪ አይደለችም በሚል በፌስቡክ ላይ ለወጣ ጽሁፍ ድጋፍ ማሳየታቸውን ተከትሎ ባለፈው ሰኞ ማክሮን ቦልሶናሮን እጅግ ስነ ምግባር የጎደለው ብለዋቸዋል። በምላሹም ቦልሶናሮ ማክሮን ብራዚልን እንደ ቅኝ ግዛቱ ወይም ሰው እንደሌላት ምድር ተመልክተዋታል ሲሉ ተችተዋል። የቀይ ቦሎቄ ምርት ግብይት ከመስከረም 15 ቀን 2012 ጀምሮ በአስገዳጅነት በኢትዮጵያ ምርት ገበያ በኩል እንዲከናወን መወሰኑን ንግድና ኢንዱስትሪ ሚኒስቴር አስታወቀ። የንግዱ ማህበረሰብም አስቀድሞ ዝግጅት እንዲያደርግ ማሳሰቢያ ተሰጥቷል። ከ2008 ጀምሮ ምርቱ በአማራጭነት በገበያው ተካቶ እንደነበር ይታወሳል። ምርቱ በአስገዳጅነት በምርት ገበያ ብቻ እንዲገበያ የተወሰነው በውጭ ንግዱ ከፍተኛ ተፈላጊነት ያለው በመሆኑ የአገሪቷን የውጭ ንግድ አቅም ለማሳደግ መሆኑን ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ተናግረዋል። የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ነጻነት ተስፋዬ በበኩላቸው ቀይ ቦሎቄ በአገሪቱ ከፍተኛ በሆነ ሁኔታ ቢመረትም ለኮንትሮባንድ ንግድ በመጋለጡ አገሪቷ ልታገኝ የሚገባትን የውጭ ምንዛሬና ታክስ እያሳጣት በመሆኑ አስገዳጅ ሆኗል ብለዋል። በምርት ገበያው በኩል በ2010 በጀት ዓመት 282 ኩንታል ቀይ ቦሎቄ ቢገበያይም በ2011 ዓ.ም ግን ምንም አይነት የቀይ ቦሎቄ ምርት ወደ ምርት ገበያው አለመግባቱን ገልጸዋል። በተያያዘው በጀት ዓመት አስገዳጅነቱን ተከትሎ ምርት ገበያው 20 ሺህ ቶን ምርት ለማገበያየት ማቀዱንም ለቃና ተናግረዋል። ቀይ ቦሎቄ ወደ ተለያዩ የኤዥያ ሀገራትና አውሮፓ በብዛት እንደሚላክም አክለዋል።